ቻችን እንዴት ናችሁ? ሳምንታዊ ሳይበርኛ የቴሌቪዥን ፕሮግራም ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራም በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ዘወትር ሰኞ ከምሽቱ 2 ሰዓት ተኩል ጀምሮ በኢቢኤስ ቴሌቪዥንም ይቀርባል። ፕሮግራሙን በማስተዋወቅ አብሬያችሁ የምቆየው ደግሞ ረድኤት መሸሻ ነኝ። የዛሬ ዝግጅታችን የመጀመሪያ ፕሮግራም የሚሆነው ሰሞነኛ ወሬዎቻችን ናቸው። በሰሞነኛ ወሬዎቻችን እንግዲህ በቴክኖሎጂ ዓለም ውስጥ ስለተከሰቱ አዳዲስ ሁነቶች የምንዳስስ ይሆናል። ለሚቀጥሉት 30 ደቂቃዎች ቆይታችሁ ከኛ ጋር ስለሚሆን እጅግ ደስ ይለናል።
በኢንተርኔት ዓለም ላይ .com የሚል ግዛት ወይም domain ተመዝግቦ ስራ የጀመረው ከዛሬ 32 ዓመታት በፊት በአገር አሜሪካ ነበር። ከዚህ ሁሉ ዓመታት በኋላ አፍሪካ የኢንተርኔት ማህበረሰቧን በአንድ የሚያሰባስብና የንግድ ግብይቱን ለዓለሙ ማህበረሰብ ለማድረስ የሚያስችላትን .africa የተሰኘ የራሷን የ web አድራሻ ግዛት አግኝታለች። ይህ ልዩ የሆነው የኢንተርኔት አድራሻ በኢንተርኔቱ ዓለም በጣም ታዋቂ ከሆነው ከአሜሪካው .com ጋር ተወዳዳሪ እንደሆነ የአፍሪካ ህብረት ይፋ አድርጓል። የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ኒኮሳዛና ድላሚኒ ዙማ እንዳሉት አዲሱ የኢንተርኔት ግዛት አፍሪካ የራሷ የሆነ ዲጂታል መገለጫ እንድታገኝ ያደርጋታል። ይህን የኢንተርኔት ግዛት አፍሪካ ማግኘቷ ደግሞ ዓለም አቀፍ ኩባንያዎች በአገሪቱ መዋዕለ ንዋያቸውን በተለያዩ ዘርፎች ፈሰስ የማድረግ ፍላጎታቸውን ከፍ ለማድረግ ያግዛል። ለአብነት ሞባይል ኩባንያዎችና አስጎብኚ ድርጅቶች በ .africa የኢንተርኔት ግዛት በመጠቀም ዓለም አቀፍ ተወዳዳሪነታቸውን ከፍ ማድረግ ያስችላቸዋል ብለዋል። .africa የሚለውን የኢንተርኔት ግዛት ስያሜ ለማግኘትም ምዝገባውን የሚያካሂደው ZA የተሰኘ የደቡብ አፍሪካ ድርጅት ነው። በአሁኑ ወቅት በአንዳንድ የአፍሪካ ሀገራት የኢንተርኔት ግዛት ስያሜ ለማግኘት እስከ $250 የሚያስከፍል እንደሆነ ይነገራል። ይሁንና በአዲሱ የ .africa የኢንተርኔት አድራሻ ድርጅቶች እስከ 18 የአሜሪካን ዶላር ከፍለው መመዝገብ ይችላሉ ሲል የፈረንሳዩ ዜና አገልግሎት ዘግቧል። ይሁንና በአዲሱ .africa የኢንተርኔት አድራሻ ድርጅቶች እስከ 18 የአሜሪካን ዶላር ከፍለው መመዝገብ ይችላሉ ሲል የፈረንሳዩ ዜና አገልግሎት ዘግቧል። የዌብ አድራሻ ግዛቱ በመጪው ሐምሌ ወር ለሕዝብ ክፍት ይሆናል ተብሏል።
1.37 ቢሊዮን ገደማ የኢሜይል አድራሻዎች በስህተት መሽሎካቸው ተነገረ። እነዚህ አድራሻዎች ያመለጡት ሪቨርሲቲ ሚዲያ ከተባለው የኢሜይል አገልግሎት መስጫ መሆኑን የማኪፐር የደህንነት ተቋም ተመራማሪዎች ለዘጋርዲያን ገልጸዋል። ሪቨርሲቲ ሚዲያ ከኢሜይል ጋር የተያያዙ አገልግሎቶችን የሚሰጥ እንደሆነና በዓለም አቀፍ ደረጃ በየቀኑ በቢሊዮን የሚቆጠሩ ሀሰተኛ የኢሜይል መልእክቶችን በማጥራት ተግባር ላይ የተሰማራ ሲሆን መረጃው ሾልኮ የወጣው የመጠባበቂያ ዳታው የይለፍ ቃል ሳይገባለት በጥር 2017 በኢንተርኔት ለእይታ መብቃቱን ተከትሎ መሆኑን ተነግሯል። ከመረጃው መሽሎክ ጋር በተያያዘም የኢሜይል አድራሻዎችንና የተጠቃሚ ስሞችን ጨምሮ የግለሰብ መረጃዎች የሆኑ IP አድራሻና የመኖሪያ አድራሻ እንደሚገኙበትም ተጠቁሟል። ይህ ክስተትም በመረጃ ደህንነትና የግለሰብ መረጃ ሚስጥራዊነት ላይ ከፍተኛ የሆነ አደጋን የደቀነ ክስተት ነው ተብሏል። አጠቃላይ የሾለከው ኢሜይል 1.3 ቢሊዮን ነው ቢባልም ከዚህ እንደሚልቅ የዘርፉ ተመራማሪዎች እየጠቀሱ ይገኛሉ።
የመረጃ ጥቃትን መከላከልና ምስጢራዊነታቸውን የተጠበቀ እንዲሆን ማድረግ ይቻለዋል የተባለለት አዲሱ የኳንተም ኮምፒውተር ለገበያ ለማቅረብ በምርት ሂደት ላይ ነው። በቅርብ ዓመታት ለገበያ ይውላል የሚባልለት አዲሱ ኮምፒውተር በመድኃኒት ቅመማ ልማት፣ የገንዘብ ዝውውርና ግብይትን ለማሻሻል እንዲሁም የትራፊክ ችግርን ለመፍታት ጉልህ ሚና ይጫወታል ተብሎ እየተጠበቀ ነው። ሆኖም ኮምፒውተሩ ገና ለገበያ ሳይቀርብ በምርት ሂደት ላይ ባለበት በአሁኑ ወቅት ኮምፒውተሩን እንገዛዋለን የሚሉ የምርት አዛዦች ቁጥር የበዛ በመሆኑ ከወዲሁ ሽያጩ መድራቱ አነጋጋሪ ሆኗል። የአዲሱ ቴክኖሎጂ ፈጣሪ የሆነው ጎግል ለተጠቃሚዎች በሚቀጥሉት 5 ዓመታት ለሽያጭ አቀርበዋለሁ ቢልም በቴክኖሎጂውና በሚሰጠው ጠቀሜታ የተደመሙ ሰዎች የእንገዛዋለን ጥያቄ አቅርበዋል። በዚህ ምክንያትም ተቋሙ የቅድመ ሽያጭ ስርዓት በመጀመር ከወዲሁ የደራለትን ገበያ በመቸብቸብ ላይ እንደሚገኝ ዋርድ የተሰኘው ድረገጽ አስነብቧል። የኳንተም ኮምፒውተር የአቶሚክ ቅንጣቶችን በመጠቀም ኢንፎርሜሽንን የሚያከማች አዲስ ቴክኖሎጂ ነው።
ብሮድካስቲንግ ጣቢያ የሆነው ቢቢሲ በ1966 ዓመተ ምህረት እንደ አውሮፓውያኖች አቆጣጠር ማለት ነው በአውሮፓ የመጀመሪያ የሆነውን የ color ቴሌቪዥን ስርጭት እንደሚጀምር አስታውቆ ነበረ። ይህንንም ያስታወቀው በመጋቢት ወር ነው። ታዲያ መጋቢት ወር ይህንንና ሌሎች የቴክኖሎጂ ክስተቶችን ያስተናገደ ወር ነበረ። በቀጣዩ ወሩን በተራ በተሰኘው ፕሮግራማችን በመጋቢት ወር ከተከሰቱ የቴክኖሎጂ ክስተቶች መካከል አንዱን መርጠን ልናቀርብላችሁ ነው።
በፊንላንድ ሄልሲንኪ and ታምፐር በተሰኘው ዩኒቨርሲቲ ተመራማሪ የሆኑ የ touch screen ቴክኖሎጂን በመጠቀም በጣት እንቅስቃሴ መቆጣጠር የሚቻል ትልቅ ማይክሮስኮፕን ፈጠሩ። ከፈጠራው አስቀድሞ ማይክሮስኮፕን ለመጠቀም አንድ ሰው ብቻ አይኑ በማጮለቅ የ biological ውጤቶችን በመመልከት ስራዎችን ይሰራ ነበር። በወቅቱ ተፈጥሮ የነበረው ማይክሮስኮፕ በአይን የማይታዩ ጥቃቅን ነገሮችን በማይክሮስኮፕ ከመጠን በላይ በማግዘፍ ወይም አቅርቦ ለማየት የነበረውን ችግር የፈታ መሆኑን በአድናቆት ተወርቶለት ነበር። ይህ የ touch screen ማይክሮስኮፕ ቴክኖሎጂ እውን የሆነው ደግሞ እንደ አውሮፓውያኑ አቆጣጠር በ2011 በያዝነው በመጋቢት ወር ነበር። ይህ የ touch screen ማይክሮስኮፕ ቴክኖሎጂ እውን የሆነው ደግሞ እንደ አውሮፓውያኑ አቆጣጠር በ2011 በያዝነው በመጋቢት ወር ነበር። ታዲያ በዛሬው ወሩን በተራ ዝግጅታችን 6 ዓመታትን ወደ ኋላ ተመልሰን በታሪክ ስሙን ልንዘክረው ፈቅደናል። ማይክሮስኮፕ ቃሉ የመጣው ከጥንታዊ ግሪክ ሲሆን ትንሽ ነገርን መመልከት የሚል ቃል ፍቻ ያለው ነው። ይህ ማለት በአይኖቻችን የማይታዩ ጥቃቅን ነገሮችን ለማየት የሚያስችል መሳሪያ ነው። ታዲያ ይህ ብዙ ሰዎች በአንዴ በመንካት የሚጠቀሙት አዲሱ ማይክሮስኮፕ የ biological የውጤት ምስሎችን ኢንተርኔት ወደ ተገጠመለት touch screen የሚልክ ነው። ተጠቃሚዎች በማይክሮስኮፕ ላይ እጃቸውን ወይም ጣታቸውን በመጠቀም የምስል ውጤቶችን ከመጠን በላይ በማቅረብ በደንብ አገለባብጦ እንዲመለከቱ ያደርጋቸዋል። ማይክሮስኮፑ ውጤቶቹን አጉልቶ ለመመልከት በትንሹ 46 ኢንች ወይም 122 ሴንቲሜትር screen ይጠቀማል። በዚህም ትንንሽ ሴሎችንና ማንኛውም አይነት የ biological የውጤት ምስልን ከ1000 ጊዜ በላይ በሆነ መጠን አቅርቦ ያሳያል። ተመራማሪዎች የ biological ውጤቶች ምስልንም ለመመልከት ማይክሮስኮፕ scanner እንዲጠቀሙ ግድ ይላቸዋል። እነዚህ ምስሎችንም 200 GB መጠን እንዲኖራቸው በማድረግ በመረጃ ቋት server ላይ በማስቀመጥ ከመረጃ ቋቱ በኢንተርኔትና በትዕይንተ መስኮት ላይ እንደ አስፈላጊነቱ ደጋግሞ መመልከት ይቻላል። በፊንላንድ Institute for Molecular Medicine ተመራማሪ የሆኑ ጆን ሎንዴን እና ባልደረቦቻቸው በጋራ በመሆን ነበር የማይክሮስኮፕ ቴክኖሎጂውን የቀረጹት። የመመርመሪያ እቃው ወይም ማይክሮስኮፑ ለማስተማር ተብሎ እንደተሰራ ከፈጣሪዎቹ መካከል አንደኛው የሆኑት እኒሁ ተመራማሪ በወቅቱ ተናግረው ነበር። ለአጠቃቀም አወዛጋቢ እንደሆነ የሚታመነው የቀድሞ ማይክሮስኮፕ ተማሪዎቹን ለማስተማርና የአሰራር ስርዓቱን ለማስረዳት ይከብድ ነበር። አዲሱ ፈጠራቸው ታዲያ ይህን ለተማሪዎች ከባድ የነበረውን ችግር ለመፍታት የቻለ እንደነበርም ጆን ሎንዴን ከግኝቱ በኋላ ለመገናኛ ብዙሃኑ ይፋ አድርገው ነበር። ከዚህ በተጨማሪ ማይክሮስኮፑ የቡድን ጥናቶችን ለማድረግ የሚያስችል አቅም ያለው መሆኑን ትልልቅ የመገናኛ ብዙሃን በወቅቱ የመነጋገሪያ ዜና አድርገው ዘግበውታል። ይህም አጥኚዎቹ ተሰባስበው በአንድ ትዕይንት መስኮት የተለያዩ ምርምሮችን እንዲያከናውኑ ያግዛቸዋል ሲሉ መገናኛ ብዙሃኑ በመቀባበል አውርተውለታል። በአሁኑ ወቅት የተለያየ አይነት ማይክሮስኮፖች ጥቃቅን ነገሮችን ለመለየት የሚያስችል ስራዎችን እየሰሩ ይገኛሉ። በነገራችን ላይ በመጀመሪያ የተፈጠረው ማይክሮስኮፕ optical ወይም የፀሐይ ብርሃንን የሚጠቀም እንደነበር ታሪክ ይናገራል። የመጀመሪያውን optical ማይክሮስኮፕን ማን ፈጠረው የሚለው ጉዳይ አወዛጋቢና ለማወቅ አስቸጋሪ ቢሆንም አንዳንድ መረጃዎች እንደሚያሳዩት ከሆነ ቀዳሚው ማይክሮስኮፕ የተፈጠረው እንደ አውሮፓውያኑ አቆጣጠር በ1620 በአገረ ኔዘርላንድ ነው ይላሉ። ከዚህ በኋላም አርነስት ሩስካ የተሰኘው ተመራማሪ እንደ አውሮፓውያኑ አቆጣጠር በ1931 የመጀመሪያውን electronical ማይክሮስኮፕ እንዳገኘው ታሪክ ያስረዳል። ይህ የ electronical ማይክሮስኮፕ የሁለተኛ ዓለም ጦርነት መፈንዳት ተከትሎ በፍጥነት ታዋቂ በመሆን የበርካቶችን በሽታ መርምሮ በማሳወቅ ለህመማቸው መፍትሄ ሰጥቷል። ይህን ተከትሎ በፈረንጆቹ አቆጣጠር በ1965 ፕሮፌሰር ቻርልስ ኦታሌና ተማሪው በአንድ ላይ በመሆን የመጀመሪያው scanning electronical ማይክሮስኮፕን ለገበያ አውለውታል። የፀሐይ ብርሃንን በመጠቀም ወይም በ optical የተጀመረው ማይክሮስኮፕ በመቀጠል electro ከዛም ultra ማይክሮስኮፕ እያለ አሁን ካለንበት ዘመናዊ የ touch screen ደረጃ ላይ ደርሷል። ባለፉት 6 ዓመታት በፊንላንድ ብሎም በሌሎች ሀገራት በስፋት ስራ ላይ እየዋለ ያለው ይህ የ touch ማይክሮስኮፕ ወደፊት የማይክሮስኮፑ እድገት ምን ደረጃ ሊደርስ እንደሚችል ያሳየ ግኝት ነው።